ጥበብ ምዕራፍ 5። እስመ አነሂኬ መዋቲ ሰብእ ዕሩይ አምሳለ ኩሉ፣ መዋቲ አምሳለ ኩሉ፣ ዕሩይ አምሳለ ኩሉ ብለህ ግጠም። እንደ ሰው ሁሉ መዋቲ ነኝና፣ መዋቲ የምሆን እኔ ከሰው ጋር በሞት የተካከልሁ ነኝና። ወወልደ ምድራዊ ዘተልሕኮ ቅድመ ውስተ ከርሠ እምየ ተገለፍኩ ሥጋ። አስቀድሞ የተፈጠረ የአዳም ልጅ የምሆን እኔ በእናቴ ማኅፀን ሥጋ ሁኜ ተቀረጽሁ። በነፍስ መደብ ቁሞ ተገለፍኩ ሥጋ አለ። ወነበርኩ ርጉአ በደም 10 አውራኀ እምዘርአ ብእሲ ወፍትወተ ንዋም በሩካቤ። ወነበርኩ ርጉአ በደም 10 አውራኀ እምዘርአ ብእሲ ወፍትወተ ንዋም በሩካቤ። በመገናኘት መኝታንም ከመውደድ ከአባት ዘር ከመከፈል የተነሳ 10 ወር በደም የረጋሁ ሁኜ ተቀመጥሁ። ጅምር ጭርስ አድርጎ 10 አውራኀ አለ። ወአነሂ ነሣእኩ ነፍሰ ሶበ ተወለድኩ ከመ ኩሉ ሰብእ። እንደ ሰው ሁሉም በተፈጠርሁ ጊዜ ነፍስን ነሣሁ። በሥጋ መደብ ቁሞ ነሣእኩ ነፍሰ አለ። ወወረድኩ ውስተ ምድር መምሰሊተ ሕማምየ። ኋላ ሙቼ እያለቀሱ ወደ መቃብር በሚያወርዱኝ አምሳል ከእናቴ ማኅፀን ወደ ምድር ወረድሁ። ቀዳሚተ ቃል አውፃእኩ ብካየ ብሎ ማንሻ። አንድም ቀዳሚተ ቃል አውፃእኩ ብካየ፣ ኋላ ሙቼ በሚያለቅሱኝ አምሳል የነገር መጀመሪያ የሚሆን ልቅሶን አለቀስሁ። ሲወለድ መልአኩ ከሚቀበርበት መሬት አምጥቶ ያቀምሰዋል። ሲመረው ምር ብሎ ያለቅሳል። በአጽርቅት ልህቁ ወበትካዝ እያነጠነጥሁ በጨርቅ ተጠቅልዬ አደግሁ። እስመ አልቦ እምነገሥት ዘካልአ ኮነ ጥንተ ልደቱ። ከነገሥታቱ ልደቱ ልዩ የሆነ የለምና። አሐቲ ይእቲ ምጽአቱ ለኩሉ ውስተ ዓለም፣ የሰው ሁሉ ወደዚህ ዓለም መምጣቱ አንዲት ናትና። ወፅአተ ኩሉ በዕሩይ፣ የሰው ሁሉ ልደቱ የተካከለ ነውና። በእንተዝ ጸለይኩ ወአእምሮ ተውህበኒ ሊተ። ስለዚህ ነገር እውቀትን ግለጽልኝ ብዬ ለመንሁ፣ እውቀት ተገለጸልኝ። አስተብቋዕኩ ወመጽአኒ መንፈሰ ጥበብ፣ ለመንሁት፣ ጥበብ የሚገልጽ መንፈስ ቅዱስ አደረብኝ። ወአክበርክዋ እምኩናነ መንግሥት ወመናብርት፣ ከዙፋኔ ከመንግሥቴ አገዛዝ ይልቅ እውቀትን መረጥኋት። ወለብዕልኒ ከመ ወኢምንት ረሰይክዋ በመድሎታ፣ የዚችን ዓለም ብዕል በእሷ ዘንድ እንደ ኢምንት አደረግኳት። ወአስተማሰልክዋ ወኢያስተማሰልክዋ በእብነ ባሕርይ ዘሴጥ አልቦቱ፣ ዋጋ በሌለው ባሕርይ በሚባል ዕንቁ አልመሰልኋትም። እስመ ኩሉ ወርቅ በቅድመ ገጻ ከመ ሆጻ ህዳጥ፣ ወርቁ ሁሉ በእሷ ዘንድ እንደ ሆጻ የተናቀ ነውና። ወከመ ጽቡር ይመስል ብሩር በቅድሜሃ፣ ብርም በእሷ ዘንድ እንደ ጭቃ ነው አለ። ጭቃ የተናቀ እንደሆን እንደዚያ የተናቀ ነው። ወእምሕይወት ወእምስነ ላህያ አፍቀርክዋ ፈድፋደ፣ በሕይወት ከመኖር ከደም ግባቷ ይልቅ ፈጽሜ ወደድኋት። በዘመናቸው ደመግቡ መልከቀና ሰው ይወደድ ነበርና። ወአብደርክዋ ህየንተ ብርሃን ትኩነኒ፣ ስለ ብርሃን ፈንታ ትሆነኝ ዘንድ መረጥኳት። እስመ ጸዳለ ብርሃን ዘእሙስቴታ ይወፅእ ኢይትጋባእ ወኢይነውም።
ከእሷ የሚወጣ ብርሃን አይወሰንምና። አንድም ኢየዐርግ ወኢይጠፍእ ይላል፣ ህልፈት ውላጤ አይስማማውምና። ወመጽአኒ ኩሉ ሰናያት ምስሌሃ ኅቡረ፣ ከእሷ ጋራ በአንድነት ተድላ ደስታው ሁሉ መጣልኝ። ወዘአልቦ ኍልቍ ብይል ውስተ እዴሃ፣ በእጇም ስፍር ቁጥር የሌለው ብይል አለ። ወተፈሣሕኩ በኩሉ፣ በሁሉም ደስ አለኝ። እስመ መኰንንቶሙ ይእቲ ጥበብ፣ ይህች ጥበብ የእነዚህ ሁሉ አበጋዛቸው ናትና። ወኢያእመርኩ ከመ ገባሪቶሙ ይእቲ ለዝ ኩሉ፣ የእነዚህ ሁሉ አስገኛቸው እንደሆነች አላወቅኩም ነበር። ወሶበ አእመርኩ ዘንተ ዘእንበለ እከይ ወዘእንበለ ቅንዓት እሁብ ኪያሃ። ይህን ባወቅኩ ጊዜ ያለ ምቀኝነት ያለ ቅናት እሷን አስተምራለሁ። ወብዕላ ኢየኀብእ፣ ብዙ ምስጢሯንም አልሰውርም። ዘኢየኀልቅ መዝገብ ይእቲ ለሰብእ፣ ለሰው የማይፈጸም መዝገብ ናት። ወእለ አጥረይዋ ኀበ እግዚአብሔር በጽሑ፣ ገንዘብ ያደረጓት ሰዎችም በባለሟልነት ወደ እግዚአብሔር ደረሱ። ወተአረኩ በእንተ ምግባረ ተግሣጽ እንተ ትከሥት ሀብተ፣ ሀብተ ሥጋ ሀብተ ነፍስን የምታሰጥ ምክር እዝናትን ስለሰሩ የእግዚአብሔር ወዳጅ ሆኑ። ወሊተኒ ወሀበኒ እግዚአብሔር እንግር ዘይትፈተው፣ ወሀበኒ ዘይትፈተው እንግር ዘይትፈተው ብለህ ግጠም። የሚወደድ እውቀትን አስተምር ዘንድ ገለጸልኝ። ወአሐሊ ህሊና ዘይደሉ ለዘይትወሀቦ፣ ለሚማረውም ሰው የሚገባ እውቀትን አስብ ዘንድ። እስመ ውእቱ መርሕ ውስተ ጥበብ፣ ወደ ጥበብም የሚመራው ነውና። ወመርትዐ ጠበብት፣ የመምህራንንም ነገራቸውን የሚያቀና ነውና። እስመ ውስተ እዴሁ ንሕነ ኩልነ፣ እኛ ሁላችን በእጁ ስላለን። ወነገርነኒ ኩሉ፣ ነገራችን ሁሉም በእጁ ስላለ። ጠይቆ ወአእምሮ ምግባራት፣ ስራችንንም ማወቅ መረዳት በእጁ ስላለ። አንድም ወነገረኒ ኩሎ ጠይቆ ይላል። ነገራችንን ሁሉ መረዳት ስራችንንም ሁሉ ማወቅ በእጁ ስላለ ወደ ጥበብ የሚመራ እሱ ነውና ወሀበኒ ብለህ እሰር። አንድም ወነገረነኒ ኩሎ ጠይቆ ይላል። ነገራችንን ሁሉ መረዳት ስራችንንም ሁሉ ማወቅ በእጁ ስላለ ወደ ጥበብ የሚመራ እሱ ነውና ወሀበኒ ብለህ እሰር። እስመ ውእቱ ወሀበኒ ቃለ አእምሮ ህልወ ዘእንበለ ሐስዎ፣ ያለ ሐሰት ቀዋሚ የሚሆን የእውቀት ነገርን ገልጾልኛልና። አንድም ዘእንበለ አሰፍዎ ይላል። ነግ ሳልስት ያለ ማለት። ከመ አእምር ሥርዓተ ቁመተ ዓለም፣ ይህ ዓለም ጸንቶ የሚኖርበትን ዘመኑን አውቅ ዘንድ። ወምግባረ ፀሐይ ወወርኅ ወከዋክብት፣ የከዋክብትን የጨረቃን የፀሐይን ምግብናቸውን አውቅ ዘንድ። ፀሐይ ከዋክብት 365፣ ጨረቃ 354 ቀን መመገባቸውን አውቅ ዘንድ። ጥንተ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ያለውን፣ ወተፍጻመ ወኩሎ ፈጺሞ አዕረፈ እግዚእነ እምኩሉ ግብሩ ያለውን፣ ወማእከለ መዋዕል ሰኞ ማክሰኞ የተፈጠረውን፣ አንድም ቅድመ ዓለም መኖሩን ዓለምን አሳልፎ መኖሩን በማዕከላዊ ዘመን መኖሩን አውቅ ዘንድ። ወሙያጤ መዋዕል የዕለታቱን መለዋወጥ አውቅ ዘንድ። ሰኞ በማክሰኞ ማክሰኞ በረቡዕ መለዋወጡን አውቅ ዘንድ። አንድም መዋዕለ ደዌ በመዋዕለ ጤና፣ መዋዕለ ጤና በመዋዕለ ደዌ መለዋወጣቸውን አውቅ ዘንድ። ወተፋልሶ ጊዜያት የሰዓቱንም መለዋወጥ አውቅ ዘንድ። ነግህ በሰለስት፣ ሰለስት በቀትር መለዋወጣቸውን አውቅ ዘንድ። አንድም ሰዓተ ደዌ በሰዓተ ጤና፣ ሰዓተ ጤና በሰዓተ ደዌ መለዋወጣቸውን አውቅ ዘንድ። ወዑደተ ዓመታት የዘመናቱንም መለዋወጣቸውን አውቅ ዘንድ። ማቴዎስ በማርቆስ፣ ሉቃስ በዮሐንስ መለዋወጣቸውን አውቅ ዘንድ። አንድም ዓመተ ደዌ በዓመተ ጤና፣ ዓመተ ጤና በዓመተ ደዌ መለዋወጣቸውን አውቅ ዘንድ። ወንብረተ ከዋክብት የከዋክብትንም አነዋወር አውቅ ዘንድ። ወጠባይአ እንስሳ የእንስሳትንም ባህሪ አውቅ ዘንድ። ይህ ቁጡ ነው፣ ይህ ገራም ነው ብዬ፣ ይህች ነጭ ጸንሳለች፣ ይህች ጥቁር ጸንሳለች ብዬ። ወነፍስተ አራዊት የአራዊትንም ባህሪ አውቅ ዘንድ። የዚህ ሥጋ ለዚህ ይበጃል፣ የዚህ አጥንት ለዚህ ይበጃል ብዬ። ወኃይለ ነፋሳት የነፋሳትንም ባህሪ አውቅ ዘንድ። ወደ ቀኝ ሲነፍስ ለቆ ወደ ግራ ሲነፍስ ድርቅ ይሆናል ብዬ። ወህሊና ሰብእ የሰውን ሐሳቡን አውቅ ዘንድ። ይህ ሰው ክፉ አስቧል፣ ይህ በጎ አስቧል ብዬ። ወፈሊጠ ዕፀው የእንጨቶችንም ግብራቸውን አውቅ ዘንድ። ይህ ለዚህ ይበጃል፣ ይህ ለዚህ ይበጃል ብዬ። አንድም በዚህ ቀን ቢቆርጡት ጽንጽንት፣ በዚህ ቀን ቢቆርጡት ጽንዕ ይሆናል ብዬ። ወኃይለ ምግባረ አስራው የአስራውንም የሥራቸውን ምስጢር አውቅ ዘንድ። ይህ ስር ለዚህ ይበጃል፣ ይህ ስር ለዚህ ይበጃል ብዬ። አንድም ከዚህ ላይ ቢተኩሱት ይረታል፣ ከዚህ ላይ ቢተኩሱት ይሰላል ብዬ አውቅ ዘንድ እሱ ገልጾልኛልና። አእመርኩ ኩሎ ዘኅቡእ ወዘክሱት የተሰወረውን የተገለጸውን አወቅኩ። ዘኅቡእ የሚያመጣውን ወዘክሱት የተናገረውን። አንድም ዘኅቡእ ህሊና ሰብእ ኃይለ ነፋሳት ያለውን። አንድም ዘኅቡእ ህሊና ሰብእ ኃይለ ነፋሳት ያለውን ወዘክሱት ፈሊጠ ዕፀው ወኃይለ ምግባረ አስራው ያለውን። እስመ ኬንያሁ ለኩሉ ግብር መሐረኒ ጥበበ ይህን ሁሉ ስነ ፍጥረት የፈጠረ እሱ አስተምሮኛልና አእመርኩ ብለህ እሰር። እስመ ቦቱ ውእቱ መንፈሰ አእምሮ ቅዱስ ያ ግን ክቡር ምስጉን የሚሆን እውቀትን የሚገልጽ መንፈስ ቅዱስ በእሱ ሕልው ነውና። ብሑተ ልደት በልደት የሰለጠነ መወለዱ ከአብ ከመንፈስ ቅዱስ አያሳንሰውምና ብሑተ ልደት አለ። መወለዱ ከአብ ከመንፈስ ቅዱስ አያሳንሰውምና ብሑተ ልደት አለ። አንድም ቅድመ ዓለም ለመወለዱ እናት ድኅረ ዓለም ለመወለዱ አባት የለውምና። አንድም እንደ ቃል እንደ እስትንፋስ ሲነቃ ይኖራልና ኢየሐጽጽ ወኢይትመተር ልደቱ እንዲል። አንድም ባሕታዌ ልደት ይላል። በልደት ብቸኛ የሚሆን አብ መንፈስ ቅዱስ ተወለዱ አይባልምና። አንድም ብሑተ ሐድሶ ይላል። በማደስ የሰለጠነ ክቡር ምስጉን የሚሆን እውቀትን የሚገልጽ መንፈስ ቅዱስ። አንድም ብሑተ ሐድሶ ይላል። በማደስ የሰለጠነ ክቡር ምስጉን የሚሆን እውቀትን የሚገልጽ መንፈስ ቅዱስ በእሱ ሕልው ነውና። እንዘ አሐዱ ክፍሉ ውስተ ብዙኅ ክፍል
አካሉ አንድ ሲሆን ከብዙ የሚከፈል እስከ ዕለተ ምጽአት ድረስ ሲሰዋ ይኖራልና። አንድም በአንድ ቤተ ክርስቲያን ቅሉ 70 80 ሰዎች ይቀበሉታል። አንዱ ራሱን፣ አንዱ እጁን፣ አንዱ እግሩን አይቀበሉትም። የሚቀበሉት ፍጹም አካሉን ነውና እንዘ አሐዱ ክፍሉ ውስተ ብዙኅ ክፍል አለ። አንድም ማኅተሙ ቅሉ 13 ነውና፣ አንድም አካሉ አንድ ሲሆን ሀብቱ ብዙ የሚሆን ቀጢን ረቂቅ የሚሆን ዘፍጡን ነሶሳዉ አስተዳደሩ በፍጥነት የሚሆን ወሰናይ ቃሉ ቃሉ ያማረ የሚሆን አለ። በነቢያት አድሮ ከመዝ ይቤ እግዚአብሔር ብሎ ሲያስተምር ወጠቢብ የባሕርይ አዋቂ የሚሆን ዘአልቦ ርስሐት ኃጢአት የሌለበት፣ አንድም ዘአልቦቱ ርስዓት ይላል ዝንጋኤ የሌለበት፣ ዘኢይጻሙ ድካም የሌለው ህልው ቅድመ ዓለም የነበረ እንተ አልቦቱ ጽንፍ ጽንፍ የሌለው አለ። በዚህ ጊዜ ተገኘ የማይባል፣ አንድም ዓለምን አሳልፎ የሚኖር በዚህ ጊዜ ያልፋል የማይባል መፍቀሬ ሂሩት ቸርነትን የሚወድ በሊህ አዋቂ የሚሆን
ዘአልቦቱ ዘይከልኦ በሰው ልደር ቢል የሚከለክለው የሌለ ዘያሴኒ በጎ ነገር የሚያደርግ መፍቀሬ ሰብእ ሰው ወዳጅ የሚሆን ስንአሃ ለጥበብ የጥበብ ስምሟ ማእምር ዘበአማን የባሕርይ አዋቂ የሚሆን ዕጉሥ ዘእንበለ ትካዝ ያለ ግዳጅ ዕጉሥ የሚሆን ከሃሌ ኩሉ ሁሉን የሚችል ወሐዋጼ ኩሉ ሁሉን የሚጎበኝ ዘይበውእ ውስተ መናፍስተ ንጹሐት ለባውያት ወቀጢናት ረቂቃን አዋቆች ንጹሐን በሚሆኑ ነፍሳት የሚያድር እስመ ሁሰታ ለጥበብ ይፈጥን እምኩሉ ሁሰት
የጥበብ አስተዳደሯ ከገንቦው በማድጋ ከማድጋው በጋን ከሚገለብጡት ይፈጥናልና።
ትሰፍሕ ወታንሶሱ ውስተ ኩሉ ወተሐውር እንተ ዲበ ኩሉ በእንተ ጽሬተ ንጽሓ ባሕርይዋ ንጹሕ ስለሆነ፣ አንድም በሰው አድራ የምታነጻ ስለሆነ በሰው አድራ ትኖራለች።
እስመ ላህበ ኃይለ እግዚአብሔር ይእቲ
የእግዚአብሔር የኃይሉ መገለጫ ናትና፣ አንድም የእግዚአብሔር አብ የልጁ መገለጫ ናትና። ወስብሐተ አኀዜ ኩሉ ሁሉን የሚገዛ የእግዚአብሔር አብ የጌትነቱ መገለጫ ናትና፣ አንድም ሁሉን የሚገዛ የእግዚአብሔር ወልድ የጌትነቱም መገለጫ ናትና።
ዘእውቅ አርአያሁ አብ ቢሉ መልኩ በወልድ የታወቀ ብከ ነአምሮ ለአብ እንዲል ወልድ ቢሉ መልኩ በእኛ ዘንድ የታወቀ ስቡህ ምስጉን የሚሆን ወንጹሕ ከኃጢአት ንጹሕ የሚሆን በእንተዝ ምንትኒ አልቦ ርኩስ ዘይዳደቃ
ንጹሕ ስለሆነ ምን ምን ኃጢአት የሚቀዋወመው የለም። እስመ ዋካ ብርሃን ይእቲ ዘቀዳማዊ ዋካ ብርሃን አንድ ወገን የቀዳማዊ የአብ መገለጫ ናትና። አንድም ዋካና ብርሃንን እየራሱ ለማውጣት የቀዳማዊ የአብ የልጁ መገለጫ ናትና።
ወመጽሔተ ግብረ እግዚአብሔር ይእቲ እንተ ኢትድየምን የእግዚአብሔር አብ አንድም የእግዚአብሔር ወልድ ኅልፈት ውላጤ የሌለባት የሥራው መገለጫ ናትና። ወአርአያ ሂሩቱ የቸርነቱም ሥራ መገለጫ ናትና። አንድም ወአርአይተ ሂሩቱ ይላል ቸርነቱን የምትገልጽ ናትና። እንዘ አሐቲ ይእቲ ኩሎ ትክል አንዲት ስትሆን ሁሉን ማድረግ ይቻላታል። ወእንዘ በርእስ ሀለወት ኩሎ ትሔድስ በብሉየ መዋዕልነት ሳለች ሁሉን ታድሳለች። ወትትፋለስ ውስተ ነፍሳተ ጻድቃን እምትውልድ ውስተ ትውልድ በጻድቃን ሰውነትም ታድራለች። ከሙሴ በኢያሱ ከኤልያስ በኤልሳዕ እንዳደረች። ወትሬስዮሙ አዕርክተ እግዚአብሔር ወነቢያቲሁ አድራም የእግዚአብሔር ወዳጆች የእግዚአብሔር መምህራን ታደርጋቸዋለች። እስመ አልቦ ዘያፈቅር እግዚአብሔር ዘእንበለ ምስለ ጥበብ ዘይትሃደር።
እስመ አልቦ ዘያፈቅር እግዚአብሔር ዘእንበለ ምስለ ጥበብ ዘይትሃደር። እግዚአብሔር በጥበብ ጸንቶ ከሚኖር ሰው በቀር የሚወደው የለምና። እስመ ትልሂ ይእቲ በስን እምፀሐይ፣ በብርሃን ከፀሐይ ይልቅ ይህች ታበራለችና። ወትፈደፍድ እምኩሉ ክብረ ከዋክብት፣ ከከዋክብትም ብርሃን ሁሉ ትበልጣለችና።
ወሶበ ተደለወት ምስለ ብርሃን ትትረከብ እምቅድሜሁ፣
ከብርሃንም ጋራ በመዘኗት ጊዜ በልጣ መዝና በፊቱ ትገኛለች። እስመ ለብርሃን ይዌልጦ ሌሊት፣ ብርሃንን ሌሊት ይለውጠዋልና። ወለጥበብኒ ኢይትኄየላ ምንትኒ እኩይ፣ ጥበብን ግን ምን ምን ክፉ ነገር አይበረታታባትምና አለ። ህልፈት ውሳኔ አይስማማትምና። ትሰፍህ እምጽንፍ እስከ ጽንፍ ጥዕይታ፣ ትሰፍህ እምጽንፍ እስከ ጽንፍ ጥዕይታ፣ ከውሳኔ ከጥፋት ከህልፈት ደህና ሆና ከጽንፍ እስከ ጽንፍ ትደርሳለች። ወትሰርዕ ኩሎ በሂሩታ፣ በቸርነቷም ሁሉን ትሰራለች።